ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ከሀገር ውስጥና ከውጭ የተሰሙ አጫጭር መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። ይህንን ከ792 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉም። ይህ ኢትዮ ኢንፎ ነው። እንደተለመደው ከሀገር ውስጥ በተገኙ አጫጭር መረጃዎች እንጀምራለን። እየተከታተላችሁን አብራችሁ እንድትቆዩ በድጋሚ ጋበዝን። ከህመም ጋር የታገለ የ12ኛ ክፍል ብሔራዊ ፈተናውን ያጠናቀቀው ብርቱ አሉዲን ጥሩ ውጤት ማስመዝገቡ ታውቋል። ተማሪ አሉዲን ሁሴን የበደሌ ይፈቦሩ አዳሪ ትምህርት ቤት ተማሪ ሲሆን የ12ኛ ክፍል ሀገር አቀፍ ፈተናን ለመፈተን ዝግጅቱን አጠናቆ የመፈተኛ ቀኑ ሲደርስ ህመም አጋጥሞት ነበር። ተማሪ አሉዲን ሕክምና ሄዶ ምርመራ ሲያደርግ የትርፍ አንጀት እንደተገኘበት በዶክተሮቹ ይነገረዋል። በዚህ አጋጣሚ ጭንቀት ውስጥ የገባው ተማሪ ህመሙን ፈተናውን መጨረስ የሚያስችልበት ደረጃ ላይ በመሆኑ ትምህርት ቤቱ ከዶክተሮቹ ጋር በመነጋገር መድኃኒት እየወሰደ እንዲፈተን መደረጉን የትምህርት ቤቱ ርዕሰ መምህር አቶ ይልማ ገቢሳም በወቅቱ ተናግረው ነበር። ሕክምና የተደረገለት ለ3 ቀናት ሲሰጥ የነበረውን የማህበራዊ ሳይንስ ፈተና ያጠናቀቀው ይህ ተማሪ 472 ማምጣት መቻሉን የጅማ ዩኒቨርሲቲ ይፋ አድርጓል። በተያያዘ መረጃም በእስር ላይ የሚገኙ የህግ ታራሚዎች በ12ኛ ክፍል ፈተና ከፍተኛ ውጤት ማምጣታቸው ብዙዎችን አስደምሟል። በቃሊቲ ማረሚያ ቤት የሚገኙ የህግ ታራሚዎች 22 ተፈታኞች ውስጥ 11ዱ ወደ ዩኒቨርሲቲ መግቢያ ውጤት ማምጣትም ችለዋል ተብሏል። ይህም በማረሚያ ቤት ትምህርት ቤት የተመዘገበ ታላቅ ስኬት ተደርጎ ተወስዷል። የቃሊቲ ማረሚያ ማዕከል ትምህርት ቤት ርዕሰ መምህር የሆኑት አቶ ሳምሶን ወንድሜነህ ለዚህ ውጤት ዋና ምክንያት የትምህርት ጥራት መሻሻሉና ተማሪዎቹ ያደረጉት ጠንካራ ስራ መሆኑን ገልጸዋል። ከፈተና በፊት የተሰጠው የሞዴል ፈተናና የስነ ልቦና ድጋፍም የላቀ አስተዋጽኦ ማበርከታቸውን ጨምረው ተናግረዋል። የማረሚያ ማዕከሉ ዳይሬክተር ኮማንደር አላምረው ተረፈ በበኩላቸው የህግ ታራሚዎቹ የማረም ሂደት የሁሉም ዜጋ ተሳትፎ እንደሚሻም አሳስበዋል። ለዚህም ተማሪዎቹ ትምህርታቸውን በርቀት እንዲከታተሉ የሚያስችል ድጋፎች እንዲደረጉላቸውም ነው የጠየቁት። ከፍተኛ ውጤት ካስመዘገቡ ተማሪዎች መካከልም ኤፍሬም አለማየሁ 427፣ ያሬድ ስንታየው 350 እና ታሪኳ ጌታቸው 304 ይገኙበታል። መረጃው የመናኸሪያ ኤፍኤም ነው። አድማጭ ተመልካቾቻችን፣ እየተከታተላችሁን አብራችሁን ስላላችሁ እናመሰግናለን። አሁንም አጫጭር መረጃዎችን ወደ እናንተ ማድረሳችን እንቀጥላለን። በአሌክሳንድሪያ ለ12 ዓመታት የቆየው የኢትዮጵያ ሬስቶራንት መዘጋቱ ታውቋል። በአሜሪካ አሌክሳንድሪያ የሚገኘው ሶራ የኢትዮጵያ ማርኬትና ካፌ ከ12 ዓመታት ቆይታ በኋላ ስራ ማቆሙ ነው የተገለጸው። ሬስቶራንቱ የተከፈተው እንደ አውሮፓውያን አቆጣጠር በ2013 የነበረ ሲሆን ከ August 31 ጀምሮ አገልግሎት መስጠት አቁሟልም ተብሏል። ለሬስቶራንቱ ስራ ማቆም በምክንያትነት የተጠቀሰው የሚገኝበት ህንፃ መሸጡ ነው የተባለ ሲሆን ሬስቶራንቱ በማህበራዊ ሚዲያው ላይ ወደፊት ሌላ ቦታ ሲያገኝ መልሶ ስራ እንደሚጀምር ገልጿል። ለ12 ዓመታት አብረውት ለነበሩት ደንበኞቹም ምስጋና አቅርቧል። ይህ በእንዲህ እንዳለ ራስሙስ የተሰኘ የኦንላይን የጨረታ ተቋም የዚህን ሬስቶራንት ንብረቶች በጨረታ ማስታወቂያው ላይ ለጥፏል። በጨረታው ላይ ከሬስቶራንቱ የ kitchen እቃዎች ጀምሮ እስከ ጠረጴዛና ወንበር ድረስ ለሽያጭ የቀረቡ ሲሆን ጨረታው መዝጊያ ቀንም September 22 ነው ተብሏል። ይህ ጨረታ መውጣቱ ሬስቶራንቱ ከናካቴው መዘጋቱን የሚያመላክት ነውም ተብሏል። 100,000 ብር የመለሰው የባጃጅ ሹፌር ከብዙዎች ምስጋናን እያገኘ ነው። በምስራቅ መስቃን ወረዳ ውስጥ ታክሲ በማሽከርከር ህዝብን የሚያገለግለው ወጣት ኑራሰን ሀጂ ሁሴን በታማኝነት አርአያ ሆኗልም ተብሏል። ኑራሰን መስከረም 8 2017 ዓ.ም ከሐሙስ ገበያ ወደ እንሶኔ ሲያመራ በሚያሽከረክረው ባለሶስት እግር ባጃጅ ውስጥ ተሳፋሪ የረሳውን 100,000 ብር አግኝቷል። ባገኘውም ገንዘብ ምንም ሳይታበል ወዲያው ለባለቤቱ በመመለስ ታማኝነቱን አሳይቷል። ይህ ቅንና መልካም ተግባር በአካባቢው ነዋሪዎች ዘንድ አድናቆትን አትርፎለታል። የምስራቅ መስቃን ወረዳ የመንግስት ኮሚኒኬሽን እንደገለጸው ከሆነ ደግሞ እንደዚህ አይነት ልበቀና ወጣቶች ለአካባቢያቸው መልካም ገጽታ ትልቅ አስተዋጽኦ ስለሚያደርጉ ሁሉም ወጣት ይህን ተግባር ሊከተለው እንደሚገባም አሳስቧል። መረጃው የምስራቅ መስቃን ወረዳ የመንግስት ኮሚኒኬሽን ነው። በተያያዘ በስህተት የገባውን 600 ሺህ ብር የመለሰችው ሰናይት ጉዳይም በማህበራዊ ሚዲያ እንዲሁ መነጋገሪያ ሆኗል። በወላይታ ሶዶ ከተማ የምትኖረው ወይዘሮ ሰናይት ሁሴን በቅርቡ ባሳየችው የሞራል ልዕልናና ታማኝነት በርካቶችን አስደምማለች። ባለፈው ሳምንት ባልታሰበ ሁኔታ ወደ ቴሌብር አካውንቷ በስህተት የገባውን 600 ሺህ ብር ሳታመነታ ለባለቤቱ በመመለስ ታማኝነቷን አሳይታለች። በበዓል ሰሞን ለብዙዎች ፈተና ሊሆን በሚችልበት ወቅት ወይዘሮ ሰናይት የገንዘቡን ትልቅነት ከግምት ሳታስገባ የሰው የሰው ነው በሚል የጸና አቋም ይዛ ወዲያው ገንዘቡን ለባለቤቱ ለመመለስ ወስናለች ተብሏል። ይህ ድርጊቷም የቴሌኮም ሰራተኞችን በማነጋገር ገንዘቡ በትክክል ለባለቤቱ እንዲመለስለት አስችሏልም ተብሏል። የሰናይት ታማኝነት ለብዙዎች ምሳሌ የሚሆን ታሪክ ነው። የሌላውን ንብረት ከመሻት ይልቅ ትክክለኛውን ነገር ማድረግ የሰናይት መልካም ስብዕናን የሚያሳይ ነውም ተብሏል። ይህ አይነቱ ቅንነትና ታማኝነት ሊወደስና ሊበረታታም ይገባል እንላለን። አድማጭ ተመልካቾቻችን፣ ከኢትዮ ኢንፎ ወደ እናንተ እየደረሱ የሚገኙት አጫጭር መረጃዎቻችን አሁንም እንደቀጠሉ ነው። ከሀገር ውስጥ ያገኘናቸውን መረጃዎች ወደ እናንተ ማድረሳችን እንቀጥላለን። በሚኪ ሊላንድ ኮንዶሚኒየም የመሬት መንሸራተት አደጋ ነዋሪዎች ከቤት መውጣታቸው ታውቋል። የአዲስ አበባ ከተማ አስተዳደር ዋና ስራ አስኪያጅ የሆኑት ኢንጂነር ወንድሙ ሴታም በቅርቡ በሚኪ ሊላንድ ኮንዶሚኒየም እና አካባቢው የደረሰው የመሬት መንሸራተት አደጋ አስመልክቶም ማብራሪያ ሰጥተዋል። አደጋው በአንድ አካባቢ ብቻ የተገደበ ሳይሆን በሚኪ ሊላንድ አንደኛ ደረጃ ትምህርት ቤት አጥርና በወረዳ 14 በሚገኝ አንድ ቤተ እምነት ግቢ ውስጥም በተመሳሳይ ጉዳት መድረሱን ኢንጂነር ወንድሙ ሴታ ገልጸዋል። እንደሳቸው ገለጻ ከሆነ አደጋው የተጀመረው ነሐሴ 15 ቀን 2017 ዓ.ም አካባቢ ሲሆን በመሬት ላይ ስንጥቅ መታየት ከጀመረ በኋላ በከፍተኛ ዝናብ ምክንያት አፈሩ በውሃ በመሙላቱ ወደ መንሸራተት ተቀይሯልም ብለዋል። የአደጋው ዋና ዋና መንስኤዎች ናቸው ተብሎ ከተጠቀሱትም መካከል የኮንዶሚኒየሙ ግንባታ በሚካሄድበት ወቅት የወጣው አፈር ተመልሶ የነበረበት ሁኔታ፣ ከአካባቢው የሚመጣው ከፍተኛ የዝናብ ውሃ ታሳቢ ያላደረገ የመንገድ ግንባታና በኮንዶሚኒየሞቹ ዙሪያ ያለው የጎርፍ ማፍሰሻ ቱቦች በቆሻሻ መዘጋታቸው ሲሆን ይህም የዝናብ ውሃ ወደ መሬት እንዲሰርግ ማድረግ ይገኙበታል ተብሏል። በአዲስ አበባ ዩኒቨርሲቲ የተደረገ ጥናትም በአካባቢው ከ8 እስከ 12 ሜትር የሚደርስ አዲስ ምልስ አፈር መኖሩን ማሳየቱን ኢንጂነር ወንድሙ ጠቁመዋል። የአደጋው ስፋት ከግምት ውስጥ በማስገባት ለቅድመ ጥንቃቄ ያህል አደጋው በተከሰተበት ብሎክ 13 ውስጥ ይኖሩ የነበሩ 150 ሰዎች ከቤታቸው እንዲወጡ የተደረገ ሲሆን ቤቶቹም እንዲታሸጉ ተደርጓል። ይህም በነዋሪዎቹ ላይ ሊደርስ የሚችለውን የከፋ ጉዳት ለመከላከል ያለመ መሆኑን ኢንጂነር ወንድሙ ተናግረዋል። ለዘላቂ መፍትሄም ወንዙ ከላይኛው ተፋሰስ ጀምሮ በእርከን ማስተካከልና ከሰው እንቅስቃሴ የጸዳ ማድረግ እንደሚገባም የአዲስ አበባ ዩኒቨርሲቲ ምሁራን ምክረ ሀሳብ ማቅረባቸው ተገልጿል። ዘገባው የቲክቫህ ኢትዮጵያ ነው። ከሀገር ውስጥ የመጨረሻ ወዳደረግነው መረጃችን እንለፍ። በመኪና አደጋም የአንድ ወጣት ሕይወት ማለፉ ታውቋል። በአራዳ ክፍለ ከተማ አፍንጮ በር አካባቢ በደረሰ የመንገድ ትራፊክ አደጋ የአንድ ወጣት ሕይወት ቀጥፏልም ተብሏል። አደጋው ንጋት ላይ 12 ሰዓት ከ10 አካባቢ የደረሰ ሲሆን አቅጣጫውን ከሽሮ ሜዳ ወደ አፍንጮ በር ያደረገው ኮድ 1 1277 አዲስ አበባ የሆነ ሚኒባስ ታክሲ አፍንጮ በር አካባቢ የተገነባ ወዳለው 30 ሜትር የሚሆን የወንዝ ዳር ልማት ፕሮጀክት ውስጥ ገብቶ ተገልብጧል ተብሏል። በዚህም ለጊዜው እድሜው 22 ዓመት አካባቢ የሚገመት አንዲት ወጣት ሕይወት ሲያልፍ ሌሎች ተጎጂዎች ደግሞ ወደ የካቲት 12ና አቤት ሆስፒታሎች ተወስደው የሕክምና እርዳታም እየተደረገላቸው ነው ተብሏል። የአደጋው መንስኤ በፖሊስ እየጣራ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። ዝርዝር መረጃዎች በቀጣይ ይፋ እንደሚደረጉም ነው የአዲስ አበባ ፖሊስ የገለጸው። አድማጭ ተመልካቾቻችን፣ ከኢትዮ ኢንፎ እናንተ እየደረሱ የሚገኙት ዕለታዊ መረጃዎቻችን አሁንም እንደቀጠሉ ነው። አሁን ደግሞ ከውጭ ወዳገኘናቸው አጫጭር መረጃዎች እንለፍ። በቺሊ የምትኖር እናት ከ45 ዓመታት በኋላ ከተሰረቁባት መንትያ ልጆቿ ጋር መገናኘቷ ተሰምቷል። የሲኤንኤን ዘገባ እንደሚያሳየው ከሆነ በፈረንጆቹ በ1979 የ10 ወር ዕድሜ የሆኑ መንትያ ሴት ልጆቿ ሶቶ የተባለች እናት ክሊኒክ ወስዳቸው ማሳደግ አትችይም ተብላ ልጆቿ ተሰርቀው በማደጎ ለማደግ ጣሊያን ተወስደው ነበር። ባለፈው ዓመት መጋቢት ላይ የአንደኛዋ መንትያ ሴት ወንድ ልጅ ዲኤንኤ ምርመራ አድርጎ አያቱን አገኛት። ዴል ሪዮ እንደተናገረው ከሆነ ሶቶን በፌስቡክ ለማግኘት ሞከረ። ከ20 ደቂቃ ሙከራ በኋላም የልጅ ልጆቹ እርስ በእርስ መነጋገር ጀመሩ። ሶቶም ሴት ልጆቿን መልሳ የማግኘት ተስፋ ፈጽሞ አልተወችም ነበር። ነገር ግን እነርሱን መልሳ ለማግኘት 45 ዓመታት እንደሚፈጀባትም አላወቀችም ነበር። ጳጉሜ 4 ሁለቱ ልጆቿ ከጣሊያን ወደ ቺሊ በረሩ። በእናትና በሁለት ሴት ልጆች መካከል በእንባ በተሞላ የመገናኘት ስነ ስርዓት ላይ ሶቶ ልጆቿን አቅፋ እናታችሁ ሁልጊዜም ትፈልጋችሁ ነበርም ብላለች። መረጃውም የሲኤንኤን ነው። ትራምፕ ቲክቶክን ለማገድ የተቀመጠውን ቀነ ገደብ በድጋሚ ማራዘማቸው ተሰምቷል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ቲክቶክ እንዲታገድ የተቀመጠው ቀነ ገደብ ለተጨማሪ ጊዜ እንዲራዘም ማድረጋቸውን ነው ያስታወቁት። ትራምፕ የተንቀሳቃሽ ምስል መተግበሪያው እስከ ፈረንጆቹ ታህሳስ 16 ቀን እንዲራዘም መወሰናቸውንም ተናግረዋል። የብሔራዊ የደህንነት ስጋት ነው በሚል በአሜሪካ ተደጋጋሚ ክስ የሚቀርብበት ቲክቶክ እስከ ትላንት ድረስ ለአሜሪካ ኩባንያዎች እንዲሸጥ ካልሆነ ግን አሜሪካ ውስጥ እንዲታገድ ውሳኔ ተላልፎ ነበር። ትራምፕ በጉዳዩ ላይ ከቻይናው ፕሬዝዳንት ሺ ጂንፒንግ ጋር በነገው ዕለት ለመወያየት ቀጠሮ ይዘዋልም ተብሏል። መረጃውም የቢቢሲ ነው። አድማጭ ተመልካቾቻችን፣ እየተከታተላችሁን አብራችሁን ስላላችሁ እናመሰግናለን። ከውጪ የመጨረሻ ወዳደረግነው መረጃችን እንውሰዳችሁ። ዩቲዩብ ባለፉት 4 ዓመታት ለይዘት ፈጣሪዎች ከ100 ቢሊዮን ዶላር በላይ መክፈሉን አስታውቋል። የቪዲዮ ማሰራጫው ዩቲዩብ ከ2021 ወዲህ ለይዘት ፈጣሪዎች ከ100 ቢሊዮን ዶላር በላይ ክፍያ መፈጸሙን አስታውቆ ከ1000 ዶላር በላይ የሚሰሩ የዩቲዩብ ቻናሎች ቁጥር በዓመት 45% እየጨመረ ነው ብሏል። የዩቲዩብ የ product officer የሆኑት ጆሃና ቮሊች የይዘት ፈጣሪዎች ባህልና መዝናኛን አስበን በማናውቀው መንገድ ቅርጽ እያስያዙ ነውም ብለዋል። ዩቲዩብ ከዚህ በተጨማሪ አዳዲስ አገልግሎቶችን ለመጀመር ማቀዱንም ነው ያስታወቅም። ዩቲዩብ ከአጫጭር ቪዲዮዎች ጋር በተያያዘ አዲስ የሰው ሰራሽ አስተውሎት መተግበሪያ ሲያመጣ ሰዎች በሰው ሰራሽ አስተውሎት እገዛም የተቀረጸን ቪዲዮ ወደ ተቀነባበረ ቪዲዮ መቀየር፣ ሙዚቃ መጨመርና ድምፅን መጨመር ይችላሉም ተብሏል። በተጨማሪ ከተፈቀዱ ቪዲዮዎች የተወሰዱ ንግግሮችን ወደ ሙዚቃ ቀይረውም መጠቀም ይችላሉ ተብሏል። ዩቲዩብ አክሎም የጎግል VEO 3 ከዩቲዩብ አጫጭር ቪዲዮዎች ጋር እንዲቀናጅ እንደሚያደርግም ለተጠቃሚዎቹ አብስሯል። በተጨማሪም ዩቲዩብ አንድ ቪዲዮን በርካታ ሰዎች አንድ ላይ ሰርተው ቪዲዮው ለሁሉም ሰዎች ተመልካቾች የሚደርስበትን የዩቲዩብ Collab እንደሚጀምርም ገልጿል። የይዘት ፈጣሪዎች ስለ ተመልካቾቻቸው እንዲረዱ የሚያስችል የሰው ሰራሽ አስተውሎትም chatbot ም እንደሚጀምር ነው የገለጸው። በመጪው ሚያዝያ ወር 20 ዓመት የሚሞላው ዩቲዩብ በመተግበሪያው ከ20 ቢሊዮን በላይ ቪዲዮዎች ሲኖሩት ለበርካቶችም የገቢ ምንጭ ሆኗል ተብሏል። በተለያየ መንገድ ራሱንና ተጠቃሚዎችን ለመጥቀም እየሰራ ያለው ዩቲዩብ በ2026 እንደ አውሮፓውያን አቆጣጠር ከሰፊ ማስፋፊያ ጋር እንደሚመጣ ተዘግቧል። የመረጃው ምንጮች ሲኤንቢሲ እና ዘ ራፕ ናቸው። አድማጭ ተመልካቾቻችን፣ ከሀገር ውስጥና ከውጭ የተሰሙ አጫጭር መረጃዎቻችን ይህንን ይመስሉ ነበር። እየተከታተላችሁን አብራችሁን ስለነበራችሁ እጅግ ከልብ አድርገን እናመሰግናለን። ይህንን ከ792 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ የደውል ምልክቷን በመጫን በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉ። መልካም ጊዜ።